ቅዳሜ ከሰዓታችን ቀጥሏል። እንግዲህ በህይወት አጋጣሚ የሚለያዩ ሰዎችን በተለያየ ጊዜ እየተገኘን ወደ እናንተ እናደርሳለን። በዚህ አጋጣሚ የቅዳሜ ከሰዓት ተከታታዮች በዓለም ሁሉ ያላችሁ የሚፈላለጉ ሰዎችን በማፈላለግ መረጃ በመስጠት ስለምተባበሩን በጣም ልናመሰግናችሁ እንወዳለን። ዛሬም ከዚሁ ታሪክ ጋር የተያያዘው አንድ ጉዳይ ሊያጫውቱን እንግዳ በዚህ በስቱዲዮአችን ይገኛሉ። አቶ ሰይፈ ገብረ ሚካኤል ይባላሉ። የመጡት ከአሜሪካን ሀገር ነው። አጋጣሚ ዛሬ ነው በረራቸውም። ስለዚህ በዚህ ባለው ጊዜ ሀሳባቸውን ያጫውቱናል። እንኳን ወደ ሀገሮ መጡ። ሊሄዱም ቢሆን
Hi bye እንደሚባለው እንደዛ ነው የሚመስለው።
Hi bye። አዎ፣ እንኳን ወደ ስቱዲያችን በሰላም መጡ። እንደምን አሉ?
እግዚአብሔር ይመስገን ደህና ነኝ።
እናመሰግናለን።
አቶ ሰይፈ እንግዲህ እንደው ለተመልካቾቻችን ግልጽ ለማድረግ ያው ሁለት ልጆች ነው የሚፈልጉት። ወደ ልጆቹ ታሪክ ከመግባታችን በፊት ግን ትንሽ ስለ እርስዎ ማወቅ አለብን አይደለ?
ትክክል።
ስለ ውልደቱ፣ አስተዳደጎ፣ ቤተሰቡ ትንሽ ነገር እንደው ቢያጫውቱ።
እኔ ተወልጄ ያደግኩት ጎንደር ክፍለ ሀገር ውስጥ አዞ ከተማ ነው።
አዘዞ።
አዞ የሚባል ከተማ ነው። ያ ከተማ የወታደር ከተማ ነው። አባቴ ራሱ ወታደር ነው የነበረው። የእሱን አርአያ ተከትለን ደግሞ እኔም ራሴ ወታደር ነበርኩ።
ወታደር ነበሩ።
አዎ። ከዛ ተቀጥሬ በፖሊስ ሰራዊት ስር ነው የተቀጠርኩት። ወደ ፈጥኖ ደራሽ እዛ ነበርኩ። ከዛ ወደ ሀረርጌ ክፍለ ሀገር ውስጥ ነው የነበርኩት።
በውትድርናው ዓለም እያሉ ነው ወደ ሀረርጌ ክፍለ ሀገር የሄዱት።
እና ምስራቅ እዝ ውስጥ ነው የነበርነው። ከ1974 በኋላ ወደ መደበኛው ሰራዊት ተቀይረን በመድፈኛ ሰራዊት ውስጥ ነበር። ከዛም ኦጋዴን ውስጥ ገላዲን የሚባል ቦታ ነበረን። ከገላዲን በግዳጅ ምክንያት ምስራቅ ጋሻሞ፣ ከምስራቅ ጋሻሞ በለምበል የሚባል ቦታ ነበርኩ።
በለምበል።
በለምበል የሚባል እና ከዛ ከመጀመሪያ የልጅ እናቴ ጋር የተገናኘ ነው እዛ ነው።
በለምበል ነው።
በለምበል የሚባል።
ከመጀመሪያ እንግዲህ ለተመልካቾችም ግልጽ ለማድረግ እርስዎ የሚፈልጉት ከሁለት እናቶች የተወለዱ ሁለት ልጆች ነው።
ከሁለት እናቶች የተወለዱ።
ስለዚህ የመጀመሪያው ልጅ ውልደቱ የሚጀምረው እርስዎ ወታደር ቤት እያሉ በለምበል።
በለምበል የሚባል ቦታ ነበርኩ። እዛ ነው የተረገዘው። ከዛ
ስለ እሷ እስኪ ጥቂት ይንገሩ። ስለ እናትየው እንዴት ተገናኛችሁ?
አለም ፀሐይ ትባላለች። እዛ ነበር የምትሰራው። እዛ ነው የተገናኘ ነው።
የት ነበር የምትሰራው?
እዛው ሰራዊት ውስጥ እዛ ነበር የተገናኘ ነው። ከዛ መጀመሪያው ልጅ ተረገዘ። ያ ልጃችንን እንግዲህ ለመውለድ ወደ ጅጅጋ መጣች። በዛ አጋጣሚ ደግሞ እኔም በስራ ምክንያት ተቀይሬ እንደገና ወደ ዋርደር ሄድኩ። ዋርደር ከሄድኩ በኋላ የሁለተኛውን የልጅ እናቴን በጓደኝነት ከሷም ጋር ደግሞ እንደገና ሁለተኛውን ልጅ ልምፀንስ ትችላለች። እሷም ደግሞ እንደዚሁ ያ ልጃችንን ሄዳ የወለደችው ጅጅጋ ነው። ሁለቱም ጅጅጋ ነው የተወለዱት።
የመጀመሪያው ልጅ ላይ
አዎ፣ ሁለተኛውም ሁለቱም የተወለዱት ጅጅጋ ነው። ያ የመጀመሪያው ልጄ እዛው ጅጅጋ ነው ያደገው። ሁለተኛው ግን እዛ ዋርደር ነው የመጣችው። ዋርደር ነበር የሚያድገው። በመካከሉ እኔ በስራ ምክንያት እንደገና ከዋርደር ወደ ቀብሪ ዳህር ተቀይሬ የመጣሁ። ቀብሪ ዳህር እያለሁ በስራ ምክንያት ደግሞ ወደ ሀረርጌ መጥቼ ሀረር በአጋጣሚ የልጅነቴን አገኘኋት።
አዎ፣ የመጀመሪያዋ።
የመጀመሪያውን።
አሃ፣ ከስንት ዓመት በኋላ ማለት ነው?
ከ3 ዓመት በኋላ።
በአጋጣሚ ነው መንገድ ላይ የተገናኛችሁ እንጂ ተለያይታችሁ ነበር?
በአጋጣሚ የተገናኘ ነው። አዎ፣ ተለያይተን ነበር እና በአጋጣሚ ነው የተገናኘ ነው። ልጁን አየሁ፣ ልጄን ሄጄ አየሁት። እኔ ነው የሚመስለው። ስሙም ዳግም ይባላል።
ዳግም።
ዳግም ይሉታል።
ብዙ ጊዜ እንደዚህ አይነት ስሞች የሚወጡት ተመሳሳይ
ተመሳሳይ ሲሆን
አዎ፣ በመልክ በጣም ተመሳሳይነት አለን። ከዛ እኔ ጋር እንድወስደው ፈቃደኛ ሆነች። ጠይኳት፣ ፈቃደኛ ነበረች። ይዤው ሄድኩ እኔ ጋር።
ወደ ወደ ቀብሪ ዳህር።
ቀብሪ ዳህር። ወደ ቀብሪ ዳህር ወስጄው እኔ ጋር እየኖረ እያለ አዎ።
ብቻችሁ ነበር አብራችሁ የምትኖሩት? ከልጁ
ከእኔ ጋር። በመካከሉ ለትምህርት ደግሞ ለኮርስ ደግሞ ወደ ሀረር መምጣት ስለነበረብኝ ያው ግዳጅ ነውና ምንም ማድረግና እናቱ ጋር ማድረስ አልቻልኩም በሰዓቱ።
ምን ያህል ጊዜ ግን አብራችሁ ኖራችሁ?
4 ወር ያክል ከኔ ጋር ቆይቶ ከኔ ጋር አንድ 4 ወር ያክል ቆይቶ ነበር።
4 ወር ያክል አብራችሁ
የስንት ዓመት ልጅ ሆኖ ማለት ነው እሱ?
የ almost የ4 ዓመት ልጅ ነበር።
ያስታውሳሉ ብለው ያስባሉ ብሎ አንዳንድ ይሄ እንደ ህልም እንደ ህልም ይባላል አይደል?
እንግዲህ
4 ዓመት በጣም ትንሽ ነው።
4 ዓመት በጣም ትንሽ።
እርግጠኛ አይደለሁም። በመካከሉ እኔ ወደ ግዳጅ ሲሄድ ምንም አማራጭ ስላልነበረኝ ልጁን ማድረግ የጓደኛ ባለቤት ስለነበረች ለጓደኛ ባለቤት አደራ ሰጥቼው አደራ አሰጣጤም ወንድሜ ከክፍለ ሀገር መጥቶ እንዲወስደውና ከአያቶቹ ጋር እንዲያድግ ነበር። በዚህ መካከል ወንድሜ እስከሚመጣ በነበረው ጊዜ ውስጥ ነጋዴ ስለነበረች የጓደኛ ባለቤት ከራሷ ለይታ አትለየውም ነበርና በአጋጣሚ ደግሞ አሁን እናትና ልጅ መንገድ ላይ ይገናኛሉ።
የጓደኛው ባለቤት ግን እናት በፍቃደኝነት ነው አይደል?
አዎ፣ በፈቃደኝነት የሰጠች። ግን በዚህ መካከል አሁን ከሌላ ሰው ጋር ስታገኙት
ከሌላ ሰው ነው ያገኘችው።
ልጅ ደግሞ እናቱን ሲያገኝ እናቴ አለ።
ወደ እናቱ ነው።
በመካከሉ ያቺ ደግሞ ያደራ ልጅ ነው አልሰጥም ትላለች። ጉዳዩ ወደ ፖሊስ ይሄዳል ይመስለኛል። እናቱ ስላለች ያው ለእናት ነው መሰጠት ያለበት። ችግር ካለ አባትየው አንቺን መጥቶ የሚጠይቅ ከሆነ እኛ ጋር ታመጫዋለች ብለው እሷ ወደ እናቱ እንዲመለስ ተደረገ። በዚህ መካከል እኔ ደግሞ ከሀረርጌ ወጥቼ ሌላ ቦታ ተመደብኩ። አሁን ሁለተኛውም ልጅ
ተለያያችሁ ማለት ነው ከዳግም ጋር በዚህ አጋጣሚ።
ከዳግም ጋር በዛ ተለያየ።
ምን አይነት ልጅ ነው ግን ዳግም? እንደው መልኩ ምናልባት ያው የ4 ዓመት ልጅ ከሆነ
እንግዲህ የ4 ዓመት ልጅ ነው። በመልኩ ጠይም ነው። ከዛ ውጭ ትርፍ ያለው ነገር እኔን አይተህ አዎ።
እርሶ ነው የሚመስለው።
ግን 4 ወር አብሮ መኖር ለማስታወስ የሚቸግር አይመስለኝም ሳስበው፣ እና የነበራችሁን 4 ወር እንደው የሚያስታውሱት ነገር አለ?
ከኔ ጋራ በነበረው ቆይታ፣ ምክንያቱም እኔ ነኝ ቅርቡ፣ ከኔ ጋር ነው የሚውለው፣ ከኔ ጋር ነበር የሚያድረው። 4 ወር ሙሉ ከኔ ጋር ስለነበረ ለእኔ ጥሩ ቆይታ ነበር። እሱ ግን ልጅ ስለነበር ያስታውሳል አያስታውስም እግዚአብሔር ይወቀው።
ግን መልካም እናት ነች። በእንደዚህ አይነት ሁኔታ ውስጥ አልፋ ከዛ እንደገና ደግሞ ለእርሶ ያው ለአባት ልጅን እርሶ ጋር ደግሞ የሆነ አባት ከአንተ ጋር ይሁን ብላ መመለስ ቀላል commitment አይመስለኝም። እንደ እናት ሆኖ ሲታሰብ መልካም ሰው ነች።
ትክክል ነው፣ ትክክል ነው።
ማነው ያሏት ስሟ?
አለም ፀሐይ አድማሱ ትባላለች።
አለም ፀሐይ አድማሱ።
የሐረር የድሬዳዋ የሳቢያ ልጅ ነች። ድሬዳዋ ሳቢያ ልጅ ነች እና በተቻለ መጠን ለማግኘት ሞክሬ የነበር። አሁን ከተመለስኩ በኋላ ምንም አይነት ፍንጭ ማግኘት ባለመቻሌ ነው። አሁን አዎ፣ ድሬዳዋ።
ድሬዳዋ ሄደው ነበር ፍለጋ? ሳቢያን።
ሳቢያን ሄጄ ነበር። የማውቃቸውን ሰዎች ጠየቅኩ።
ምናልባት እስከ አያቷ ስሟን ያውቁ ይሆን? እንደዛ ከሆነ በአባት እንደዚህ ልክ
ላውቅ የምችለው የራሷን ስም ብቻ ነው።
አለም ፀሐይ አድማሱ
ትባላለች።
ያው እንግዲህ ከጓደኛው ባለቤት ላይ ልጇን በአጋጣሚ መንገድ ላይ አግኝታ ከተቀበለችው በኋላ ከእርሶ ጋርም ያላችሁ ግንኙነት ቆመ ማለት ነው።
ግንኙነታችን ተቋረጠ።
ይሄ መቼ ይሆናል ዓመተ ምህረቱ?
ይሄ 82 መሰለኝ፣ 82 አካባቢ፣ 82 ነው እንደዛ የሆነው። እና እኔም በግዳጅ ስለሆነ ወደዛ የነበርኩት ምንም አይነት ግንኙነት አልነበረም።
ስልክም ደግሞ
ያኔ ደግሞ ይሄ cellphone ወይ ምናምን ነገር የነበረበት ጊዜ አይደለም። ቤት ተደውሎ ሰው ጋር የምጠራበት ምናምን ጊዜ ነው የነበረው።
የጓደኛው ባለቤት ግን ምን አለችው? ለእርሱ ምን መልስ ሰጠ?
አሁን በህይወት የለችም።
Sorry።
በህይወት የለችም። ጓደኛዬን አግኝቼው ነበር፣ የነበረው ሁኔታ ጠይቄው ነበር። በህይወት የለችም።
ስለዚህ የሚፈለገው ዳግም ሰይፈ ነው።
አንደኛው ዳግም ሰይፈ ይባላል።
የመጀመሪያው ልጅ።
አዎ፣ ዳግም ሰይፈ ይባላል።
መልካም። እናቱ ድሬዳዋ ሳቢያን።
የሳቢያን ልጅ ነች።
መልካም። እነዚህ አይነት መረጃዎች ነው ተጠራቅመው እንግዲህ ወደ ውጤት የሚወስዱን ብዬ ነው። ለዛ ነው የምንደጋግማቸው።
ትክክል ነው።
መልካም። ወደ ሁለተኛው ልጅ መሄድ እንችል ይሆን?
አዎ።
እሺ።
አዎ።
Okay፣ ሁለተኛው ልጅ ምስክር ሰይፈ ይባላል። እንደነገሩኝ ከሆነ ምስክር አያስፈልገውም አይነት ነገር ነው እሱ።
እሱም ተመሳሳይ ነው።
ዳግም ምስክር።
ዳግምና ምስክር። መልካም።
ስጠይቅ ምስክር አያስፈልገውም ተብሎ ሁለቱንም ካያቸው አንድ አይነት ነገር ናቸው።
አንደኛው ቀይ ነው፣ አንደኛው ጠይም ነው። ያ ከመሆኑ በስተቀር ዳግም ጠይም ነው።
ዳግም ነው፣ ዳግም ጠይም ነው፣ ምስክር ቀይ ነው።
ያ ቀይ ነው። ከዛ ውጪ ምንም ልዩነት የላቸውም፣ ተመሳሳይነት አላቸው። ያ እሱም እዛው እንግዲህ ዋርደር ነው የሚኖር የነበሩት። እናቱም እሱም እዛ ይኖሩ ነበር። ወደዛ ከሄድኩ በኋላ ተመሳሳይ አይነት ነገር ነው፣ ግንኙነት አልነበረም። ከሰራዊቱ መበተን ጋራ ከእሷም ጋር ያለኝ ግንኙነት በዛ ተለያየ ማለት ነው።
የምስክር እናት ሙሉ ስማቸው ማን ነው?
ብርሃኔ ክፈቶ ትባላለች።
ብርሃኔ ክፈተው።
አዎ፣ እስከማውቀው ድረስ እዚህ አዲስ አበባ ልጅ እና
የአዲስ አበባ ልጅ ናት።
ግንፊሌ አካባቢ ነው ትለኝ ነበር። ያን አውቃለሁ። እዛው እኔ የነበርኩበት አካባቢ በ military ዓለም ውስጥ የነበረ ወንድም ነበራት። ዘሪሁን ክፈተው ይባላል። Officer ነበር፣ ወንድም ነበራት።
ዋርዴር ማለት ነው።
ገላዲን ነበር እሱ።
ገላዲን።
ገላዲን ከኛ ትንሽ ከዋርደር ትንሽ ራቅ ይላል ወደ border እና ያው ግን እዛው ቅርብ ነው ለዋርደር። እዛ ይኖር እንደነበር ሰምቻለሁ፣ አውቃለሁ።
ስለዚህ እናት ከዋርዴር ጅጅጋ መታ ነው የተወለደው።
የወለደችው።
ስለዚህ ሁለቱም ልጆች ጅጅጋ ነው የተወለዱት።
ጅጅጋ ነው የተወለዱት። ሁለቱም ልጆች እዛ ነው የተወለዱት።
ከተለያየ እናት ቢሆንም የትውልድ ቦታቸው ጅጅጋ ነው።
እዛ ነው የተወለዱት ልጆች።
አይተውታል ምስክርን?
አዎ፣ ሁለቱንም አይቻቸዋለሁ። ሁለቱም ነበሩ።
እስቲ ስለ ምስክር ትንሽ።
ምስክር እንዴት ነው፣ ትንሽ ልጅ ሆኖ እያለ ያኔ ሳቀው ፈጣን ነው። ከሰው ጋር በጣም ይግባባል። ከተማ ውስጥ እዛ ዋርደር የሚባል ከተማ ውስጥ የማያውቀው ሰው አልነበረም። በጣም ታዋቂ ልጅ ነበረ። ገርመኛል። እኔ ይዤ ስዞር ያም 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 ስሙ ሲጠራው ነው የማየው እና እንዴት ነው ስላቸው አይ ታዋቂ ነው ይሉኝ ነበርና ያን ማውቀው።
አብራችሁ ኖራችኋል ማለት ነው።
No። እየሄድኩ አንድ ሁለቴ ጠይቄያቸው ነበር።
እነሱ ያሉበት ቦታ እርስዎ እየሄዱ ይጠይቋቸው ነበር።
ከቀብሪ ዳር።
እስከ ስንት ዓመቱ ድረስ ነበረ ከምስክር ጋር?
እሱ የአንድ ዓመት ልዩነት ነው ያላቸው። ሁለቱም የአንድ ዓመት ልዩነት ነው ያላቸው።
ከምስክር ጋር መጨረሻ ስትለያዩ እንዴት ነበር? በምን አይነት አጋጣሚ የተለያያችሁ? ስንት ዓመቱ ውስጥ ነበር የዛኔ?
እነሱ እዛው ዋርደር እያለ ስለነበር እኔ ከቀብሪ ዳህር ነው ወደ ትምህርት ሄድኩት። በዛ ነው የተለያየ ነው።
ስንት ዓመቱ ነበር ያኔ?
እኔ 2 ዓመት ከምናምን ብዙ እንትን አለ።
ከዛ ለግዳጅ እርሶ ሄዱ። በቃ ከልጆ ጋርና ተለያዩ።
ከሁሉም ጋር ያኔ የተለያየ ማለት ነው።
ለውጡም ደግሞ ወዲያው መጣ አይደለም? 83።
ያ እሱ ነው እኮ የሆነ። አሁን እሱ በመሆኑ በዛ ወቅት ደግሞ ያው አቅሙም አልነበረም። ሰው ፈልገህ የምትሄድበትም ጊዜ አላለም። ራሴን ከቻልኩ በኋላ ግን ሁሉም አቅም የፈቀደውን ነገር ለማድረግ ሞከርኩ። ጓደኞቼም የሚያውቁ በሙሉ ገንዘብም እየላኩ እንዲያፈላልጉልኝ ያደረው አልተሳካም። Social media ሞክሬያለሁ፣ ምንም እንትን አላገኘሁም። እና አሁን እዚህ ስመጣ አጋጣሚዎችን ተጠቅሜ ሀረር ሄጄ ነበር። የማውቃቸውን እነሱን የሚያውቁ ሰዎች አፈላልጌ እነሱን ማነጋገሬ ነበር። አየኋቸው የሚለኝ ሰው በፍጹም አላገኘሁም።
ግን ከዚህ ሀገር ከመውጣቱ በፊት እዚህ ሀገር እስካሉበት ጊዜ ድረስ እዚሁ እያላችሁ እንዴት ልትገናኙ አልቻላችሁም? ማለት አዎ ስልክ የለም በእርግጥ ግን አሜሪካን ሀገር ከመሄዱ በፊት እዚህ እያሉ
እዚህ የነበርኩት ከሰራዊቱ ተብተን ያው አባቴ እንዳልኳችሁ ወታደር ነበር፣ ጡረተኛ ነው። እንኳን እኔን ትልቅ ሰው ይቅርና ራሳቸውንም እንትን ብለው የሚኖሩበት እንትና ኑሮ ህይወት አይደለም ያለው እና እነሱ ላይ depend ሆኖ መኖሩ ሌላ ተጨማሪ ይዘሽ መምጣት ይከብዳል። ሌላ ይዞ መምጣቱ ይከብዳል። ከዛ በኋላ ደግሞ በአጋጣሚ ራሴን ችዬ ስልሽ ወደ ኤርትራ ነው የሄድኩት። ወላጆቼ እንዳለፉ እኔ ወደ ኤርትራ ሄድኩ። ከዛ ወደዚህ ተመልሼ በመጣሁበት ሰዓት የአጋጣሚ ጦርነቱ ተጀመረ
አይ ባድመ
እና ያው በኤርትራዊነቴ 2 ዓመት ከ7 ወር ታሰርኩ። ያም እንግዲህ እንዳያገናኘን ያደረገን አንዱ እንትን ሊሆን ይችላል ብዬ ነው የማስበው። የመገናኘቱ ችግር ያ ሊሆን ይችላል ብዬ ነው የማስበው። እና አሁን በዚህ ህይወት እያለሁ ደግሞ አንድ ልጅ አለኝ።
አሃ፣ እዛ አሜሪካ ነገር።
ያንሰላለን ወንድሞች አሉ ማለቱ ራሱ ወንድሞችም ቢያገኝ ደስ ይለኝ። አንድ ብቻውን ነው እና
ስለዚህ ዳግምና ምስክር ወንድምም አላቸው።
ያ
የሶስት ወንዶች ልጆች አባት ነው።
እግዚአብሔር ፈቃድ ሆኖ ከተገኙ።
አዎ። መቼም ይህን ነገር እኔም እንግዲህ አባት የሁለት ልጆች አባት ስለሆንኩኝ ስሜቱን በደንብ እንረዳለን። ልጅን ያህል ነገር ከባድ ነው ስሜቱ እና ባሳለፉት ጊዜ የሚሰማው ስሜት ምን እንደነበር እንደዚህ እንደ ፍለጋው እንዳለ ሆኖ
እኔ አሁን ራሴን እንደ የሚጸጽተኝና ራሴን እንደ ወንጀለኛ አድርጌ አንዳንዴ ያስበዋለሁ። ይህን ህይወት ሳሳልፍ እነኝህ ልጆች ስለ እኔ ግድ ባይኖራቸውም አልፈርድባቸውም። የት ነበርክ ሊሉኝም ይችላሉ። ግን at least አለ አይደለ አባታችን በህይወት አለ ወይ እንዲሉ እኔም ደግሞ ልጆች በህይወት መኖራቸውን ባቅ በጣም ደስ ይለኛል። እንደገና ደግሞ ልጅ አንድ ብቻውን ስለሆነ ወንድሞች ቢያገኝ ደስ ይለኛል። ያም ብዬ ነው ያ ነው ብዙ የሚሰማኝ ነገር ቢኖር። አይ መሞቱን ወይም ደግሞ ያለበትን ሁኔታ የምታውቀው ሰው ህሊናህ ያርፋል።
እውነት ነው፣
የሞተም ከሆነ ሞቷል ትላለህ።
እውነት ነው።
ግን ምኑንም ያላወቅከው ነገር ከሆነ ግን ሁሌ ያ ነገር ጭንቅላትህን ሲያንኳኳ ነው የሚኖረው። ያ ነው አሁን ሰላሜን የማይሰጥ ሰላም የማይሰጠኝ ነገር ቢኖር ለእኔ አንዳንዴ ያ ነው። እና ወይ የኔን ላያውቁ ይችላሉ። ኤርትራዊ ምናምን የሚባለውን ነገር ላያውቁ ይችሉ ይሆናል። አያውቁም ብዬ ነው የምገምተው። ግን so ያ ሁሉ ችግር መፈጠሩን እንኳን እነኚህ ልጆች አያውቁም። ስለዚህ ምናልባት ይቅርታም ሊያደርጉልኝ ይችሉ ይሆናል ብዬ ነው የማስበው። እና ያ ነገር ነው እንግዲህ።
ደግሞ ረጅም ዓመት ነው አይደለ? ረጅም ዓመት ነው።
ረጅም ዓመት።
እንዳሉት ነው። በዚህ ዓመት ጊዜ ውስጥ ሁሉ አንድ አይምሮን የሚያንኳኳ ነገር ተሸክሞ መኖርም ከባድ ነው። ግን ለእነዚህ ሁሉ ጥያቄዎች መፈጠር ተጠያቂው ማን ነው ብሎ ያስባሉ እርሱ? ማንን ይወቅሳሉ? አሁን አገራችን ውስጥ የተፈጠሩ የተለያዩ የታሪክ አጋጣሚዎች ቤተሰብ እንዲጠፋፋ ምክንያት የሚሆኑበት ብዙ አጋጣሚዎች እንዳለ እንሰማለን እና ማንን ተጠያቂ ያደርጋሉ እርሱ?
ጊዜው ነው ተጠያቂ የምናደርገው። ምክንያቱም ያ ወቅት በተፈጠረው እርስ በርሳችን እየተዋጋን ጦርነት በፈጠረው ችግር ነው። ሌላ ምንም ችግር የለም። ጦርነቱ ነው የመበታተንን አንዱ ከአንዱ ጋር ወላጅ ከወላጁ ከወለደው ወንድም ከእህቱ እህት ከወንድሟ አባት ከልጆቹ የሚለያይበት አጋጣሚዎች በብዛት የሚፈጠሩት በጦርነት ምክንያቶች ነው። እሱ ያ ወቅት የፈጠረው ጦርነት ያ ወቅት የነበረው ግጭት በነበረው ሁኔታ ነው ያ ነገር የተፈጠረው። ስለዚህ እኔ ማንንም ብሌም አላረግም። ጊዜውን ነው ጊዜውና ፖለቲካው ብዬ ነው የማስበው። ከዛ ውጭ
እውነት ነው። የጦርነት አንዱ አስከፊ ነገር እኮ ይኸው ነው። እንደዚህ በቤተሰብ መሀል ያለው መለያየት የሚያመጣ ነገር ነው ጦርነት። ለዛም ነው እንግዲህ ሰላም ትልቁ የሰላም ዋጋ ምን ያለው ሁሌ የሚባለው ለዚያም ነው። እኔ እንግዲህ የሚሰማኝ የሚያገኟቸው ነው ይመስለኝ። ምክንያት ቦታው ተጠቅሷል፣ የእናቶቻቸው ስም ይታወቃል፣ የት እንዳሉ ወይም ደግሞ የት ይኖሩ እንደነበር ይታወቃል። ስለዚህ ቀና ነገር ነው የሚታየኝ እና እግዚአብሔር ህልሞን የሚያሳካለው ከልጆቹ እንዲያገናኘው እኛም እንጸልያለን። በእውነት ይህን መረጃ ደግሞ የምታውቁ በድሬዳዋ ሳቢያን ወይም ደግሞ እዚህ አዲስ አበባም የእናት ቤተሰቦች የሆናችሁ ልጆች ደግሞ ዳግም ሰይፈና ምስክር ሰይፈ ይህን መረጃ ምናልባት ስለ አባታቸው ይሰማሉ ብዬ አስባለሁ። ይህ የእርሶ እና የልጆቹ ታሪክ በነገራችን ላይ የብዙ የወታደሮች ታሪክ ነው።
ታሪክ።
ወታደር በባህሪው ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ እድሉ በጣም ሰፊ ነው። ስለዚህ ተመሳሳይ ታሪኮች በጣም ብዙ አሉ።
ትክክል።
ስለዚህ ልጆቹም ይህን ታሪክ ይሰማሉ ብዬ አስባለሁ። መልካም እንዲገጥመው እመኛለሁ።
እስኪ እንግዲህ እግዚአብሔር ፍቃድ።
እርስዎ ግን ለልጆቹም ለእናቶቻቸውም ወይም ለእርስዎ ባለቤቶች ምናልባት በህጋዊ ተገብታችሁ ይሁን አይሁን ባላቅም፣ ግን ይሄ ቁስል እርሶ ጋርም እንዳለ ሁሉ እናቶቻቸውም ጋር ይኖራል
ለልጆቹ እናቶች አዎ።
ይኖራል ብዬ አስባለሁ።
እና ስማቸውን ጠቅሰው የሚያስተላልፉትን መልእክት ያስተላልፉላቸው።
መጀመሪያ አለም ፀሐይ አድማሱ፣ እንግዲህ በነበረን ቆይታ የነበረን ጊዜ ሁላችንም እኔም አንቺም እናስታውሳለን። አሁን ግን በአጋጣሚዎች ተለያይተን በመቆየታችን የሚሰማኝ ስሜት በጣም የመረረ ሐዘን ነው። እውነት ለመናገር ከተፈለገ ግን በህይወት ካላችሁ please ያው እናንተን እየፈለግኩ ነው ያለሁትና ያላችሁበትን ነገር ብታሳውቁኝ በጣም ደስ ይለኛል። አመሰግናለሁ።
ሁለተኛዋንም።
ተጨማሪ ብርሃን ይክፈተው። ያው አንቺም እንደዚሁ ያሳለፍነውን ጊዜ በጥሩ እንዳሳለፍን አውቃለሁ። በመለያየታችን የነበረኝን ጊዜ ውስጤን እኔ ነኝ የማውቀው። አሁን የምጠይቀው ነገር ቢኖር በህይወት ካላችሁ እባካችሁን ይቅርታችሁን ስጡኝና ልጆቹን ከልጄ ጋር ብናገናኛቸውና ቢተዋወቁ ወንድማማቾቹ በጣም ደስተኛ ነኝና እባካችሁ ድምጻችሁን አትንፈጉን ነው የምለው። ሌላ የምለው ነገር የለኝም። አመሰግናለሁ።
አቶ ሰይፈ፣ ይህን ያህል እንግዲህ ወደ ድሮ ከተጫወትን እስኪ ትንሽ አሁን ስላሉበት ህይወት ማውራት ከቻለን ስለ ልጆ፣ ሶስተኛ ልጆ።
አሁን የምኖረው አሜሪካን ቴክሳስ ግዛት ውስጥ ነው። ዳላስ ከተማ ነው የምኖረው። የአንድ ልጅ አባት ነኝ። ባለትዳር ነኝ። እንደ ማንኛውም ሰው እዛ ስራ እየሰራው፣ የግል ስራ ማለት self employed ነው የሚሉት፣ እንደዛ አይነት ስራ እየሰራው ነው የምኖረው። ይሄ ነው ኑሮዬ አሁን አሜሪካ።
ያው እንግዲህ በታሪክ አጋጣሚ ቀደም ሲል የሰማችሁትን ታሪክ እንግዲህ ባለታሪክ አቶ ሰይፈ እንግዲህ ከአመታት በፊት፣ ከረጅም ዓመታት በፊት ሁለት ልጆቻቸውን ፍለጋ ላይ ነው ያሉት። ከሁለት እናቶች ነው እነዚህ ልጆች የተወለዱት። ወይዘሮ አለም ፀሐይ አድማሱ የዳግም እናት የት ነው ያለሽው ይላሉ። እንዲሁም ደግሞ ብርሃኔ ክፈተው የምስክር እናት፣ አንቺም እንደዚሁ እንግዲህ የት ነሽ ልጄስ እያሉ ነው አባት አቶ ሰይፈ። እና ካላችሁበት እንግዲህ ይህን ፕሮግራም የምትከታተሉ የሰማችሁ የምታውቁ ካላችሁ ትተባበሩናላችሁ ብለን እኛም እርግጠኛ ሆነን እንጠብቃለን።
ስለዚህ ታች በተመለከተው አድራሻ ብትደውሉልን እኛም መልእክታቸውን እናደርሳለን። እንደ እግዚአብሔር ፍቃድ እንድትገናኙ እኛም መልካም ምኞታችን ነው። እንግዲህ ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።